ሰላም ጤና ይስጥልኝ። ሮማን ነኝ። በአዲስ ቪዲዮ መጥቻለሁኝ። ይህን ቪዲዮ like፣ share በማድረግ እስከ ቪዲዮ ፍጻሜ አብራችሁ ቆዩ። ሰላም ጤና ይስጥልኝ። እንዴት ናችሁ ቤተሰቦች? ሰላማችሁ ይብዛልኝ። እግዚአብሔር ይመስገን የሰላም ነኝ፣ ደህና ነኝ። በአዲስ ቪዲዮ መጥቻለሁ። ምርጥና በጣም ፈጣን ለቁርስ ለመክሰስ የሚሆን የፈጣይር አሰራር ነው። ትወዱታላችሁ። በጣም ፈጣን ነው፣ ቀላል አሰራር ነው። ይህንን ቪዲዮ ስትጀምሩ like ማድረጋችሁን አትርሱ። በቅንነትም ደግሞ share እያደረጋችሁ ለሌሎች አዳርሱልኝ። በመጀመሪያ ጎድጓዳ ሳህን ላይ ወይም ለማቦካበት ሳህን ላይ ውሃ አድርጌያለሁ። በዚህ ላይ ደግሞ እንትን እርሾን የማደርገው በደንብ ማንኪያው አልሞላም። አሁን ሰዓት ላይ ሙቀት ስለሆነ ቶሎ ኩፍ ስለሚል ብዙም እንትን አይልም። እዚህ ጋር ደግሞ ኒዶ ወተት ወይም milk powder 2.5 ማንኪያ ነው ያደረኩት። እንግዲህ እንደፈለግን ማድረግ እንችላለን። የ powder ኡን ያደረኩትኝ ፈሳሽ ወተት ካለ ማድረግ እንችላለን። በዚያ ላይ ደግሞ 3 ማንኪያ የሚሆን እንትን ዘይት አድርጌያለሁኝ። ሁለት እንቁላል ይኸውና አድርጌበታለሁኝ። አሁን በዚህ ላይ ደግሞ እንትን ይሄ ምንድነው ቫኒላ አድርግበታለሁ ለእንትኑ ለእንቁላሉ ሽታ እንዲያጠፋልን ጨው አድርጌበታለሁኝ። እንትን ብዬ ነው ያደረኩትኝ፣ ቢያንስ ግማሽ ማንኪያ የሚሆን ያደረኩትኝ። ስኳር ደግሞ አንድ የቡና ስኒ የሚያክል አድርጌያለሁ። ይሄንን በደንብ አድርጌ እንትን እለዋለሁኝ፣ አቀላቅለዋለሁኝ። ይህ እንደዚህ በደንብ አድርጌ እንደዚህ ካቀላቀልኩት በኋላ ደስ እንዳለን ወይም እንጠብቀዋለን ትንሽ ለእርሾ ኩፍ እስከሚልልን ድረስ ወይም ዝም ብለን እናደርገዋለን። እኔ ግን ዝም ብዬ ነው የማደርገው። ብዙ ጊዜ ስለሞከርኩት ምንም አንዳንድ ጊዜ ከድነው የሚያስቀምጡት አሉ። ግን እኔ ወደዛው ነው የማቦካው። ዱቄት አድርጌያለሁ። ዱቄት እንደ ቤተሰባችን ብዛት ነው ማድረግ ያለብን። እኔ ግን አንድ 4 cup የሚሆን ነው እንትን ያልኩትኝ። በዚህ ላይ ደግሞ baking powder አድርጌበታለሁኝ እንዲፍታታልን ማለት ነው። ይኸውና ይሄንን በደንብ አድርጌ መታሸት አለበት። ስናሸው በደንብ እሽት ስናደርገው ሊጡን ያምራል። በቃ እንዴት ነው ስንዳምጠው የሚታዘዝልናል። ሊጡ በቆንጆ አድርገን አሪፍ አድርገን እሽት አድርገን ካቦካነው እንትኑ ማለት ነው ፈጣይሩም አሪፍ ነው የሚሆነው። እና እንደዚህ እሽት አድርጌ ጊዜ ወስጄ አቦካዋለሁኝ። የማቡኪያው ማሽን ካለን ጥሩ ነበረ። እኔ ግን የለኝም። ያው ጊዜ ወሰድ አድርጌ ቢያንስ አንድ 5 ደቂቃ በደንብ አድርጌ እሽት አድርገዋለሁኝ። ይኸውና ውዶቼ በደንብ አድርጌ እሽት አድርጌ አቡክቼዋለሁኝ። ይሄንን እንትን ላስቲክ ሽፍን አደርገውና ከላይ አስቀምጠዋለሁ ኩፍ እስከሚል ድረስ ማለት ነው። እና ደግሞ ከላዩ ላይ ደግሞ ጨርቅ ነገር ጣል ብናደርግበት ለነገሩ ያክል በአሁኑ ሰዓት ላይ በጣም ሙቀት ስለሆነ ወደዛው ነው በቃ አቡክተን እጃችንን ብድግ ስናደርገው ወደዛው ነው ኩፍ የሚለው። ለቅዝቃዜ ሰዓት ሲሆን ግን ጨርቅ ጣል ብናደርግበት ጥሩ ነው። ይኸውና ኩፍ ብሏል። እዚህ ጋር እንግዲህ በውስጥ ላይ የማደርግበት ይህ ምንድን ነበር ነቃነቅ ነው የሚባለው። እዚህ ጋር cheese glass cheese አለኝ። እዚህ ጋር ደግሞ ነቃነቅ፣ እኔ ስሙን አላቀውም። እዚህ ነቃነቅ ነው የሚሉት። እንግዲህ ይህንን ነው የማደርገው። የምንፈልገው ማድረግ እንችላለን በውስጡ። አሁን ይህንን እንትንልና ይሄን ነው የማደርገው። አሁን በዚህ ላይ جبن ወይም جبن مثلث ማድረግ እንችላለን። زعتر በቃ የምንፈልገው ለኛ የሚመቸንን ማድረግ እንችላለን። አሁን ይሄንን በረዶ ቤት ነበር ያለው በነገራችን ላይ አሁን ያወጣሁትኝ። አሁን ይሄንን በእንትን ላይ እንደዚህ ፍቅፍቅ አድርገዋለሁ ማለት ነው። ልክ እንደ ካሮት እንደምንፈቀፍቀው ማለት ነው። እንደዛ አድርጌ እንትለዋለሁ፣ ፈቀፍቀዋለሁ። ወይም ደቀቅ አድርገን መክተፍ እንችላለን። ምንም ችግር የለውም። ይኸውና እንደዚህ እንትን ብየዋለሁ። ለደቃቅነቱ እንደዚህ በደንብ እንዲደቅልን ከፈለግን እንደዚህ ማድረግ እንችላለን፣ ወይም መክተፍ እንችላለን። ደቀቅ አድርገን መክተፍ እንችላለን። እኔ ግን በዚህ መልኩ ነው እንትን ያልኩትኝ። አሁን ይሄንን በዚህ በጎድጓዳ ሳህን ላይ አድርጌዋለሁኝ።
ይኸውና እንግዲህ cheese የ glass cheese ነው፣ ወይም ደግሞ ይሄም ከሌለን እንትን ማድረግ እንችላለን። ይሄንን ለፒዛ የሚሆነውን በአንድ ጋር ማድረግ እንችላለን። ብቻ እኛም በምንፈልገው መስራት እንችላለን። አሁን ይሄንን በአንድ ጋር እንትለዋለሁኝ፣ አቀላቅለዋለሁ። ይኸውና ይሄንን በአጠቃላይ ነው የተጠቀምኩት። እንግዲህ ከፈለግን ቀነስ ማድረግ እንችላለን። ብቻ እኛ እንደምንፈልገው እንደምንወደው ማድረግ አለብን። ይሄ እንደዚህ በደንብ እንትለዋለሁኝ፣ አቀላቅለዋለሁ። አሁን ሊጣችን አያችሁት አለ፣ በደንብ ስላቦካሁት በደንብ ነው የሚታዘዘው በቃ እና በጣም አሪፍ ነው። አሁን እንትን ላይ እጣውላ ላይ እንትን ብየዋለሁኝ፣ ዱቄት አድርጌበታለሁኝ። አሁን ይሄንን ትለዋለሁ፣ እዳምጠዋለሁ። አሁን ይሄንን አያችሁት አይደለ? ሊጡ በደንብ አድርጎ ከስለተቦካ ይታዘዛል። አሁን ይሄንን በላዩ ላይ ቅብት አደርገዋለሁ። እንደዚህ ከቀባሁት በኋላ እንደዚህ እንትለዋለሁ፣ እጠቀልለዋለሁ። ሁሉም እኩል እንዲሆን ከዳርና ከዳር ሳባ አድርጌ እንደዚህ እንትለዋለሁኝ፣ እንዳይከፈት እንደዚህ በአንድ ጋር እናጣብቀዋለን። ሁሉንም እንደዚህ እንትለዋለሁ፣ ዳምጬ በውስጡ አድርጌ እንትኑን ደግሞ እንደዚህ ይሄ ጥሩ አድርጌ ስላቦካሁትኝ ይታዘዛል። ግን እንዲታዘዝልን እንደዚህ ደወልወል አድርገን ሊጡን ቁጭ አድርገን ቢያንስ ለአንድ 5 ደቂቃ እንደዚህ ካስደረግነው ቶሎ ነው በቃ የሚታዘዝልን ኩፍ ሲል ማለት ነውና እንደዛ ማድረግ እንችላለን። እኔ ግን አሪፍ አድርጌ ነው ያቦካሁትኝና ወደዛው ነው እንደዚህ አላስቸገረኝም። አሁን ይሄንንም እንደዚህ እንትን እለዋለሁኝ፣ ጠቀልለዋለሁ። አሁን እንግዲህ በእንትን ነው የምቆርጠው፣ እንደዚህ በቢላን የቆረጥኩትኝ ወይም በክር የምንቆርጠው እንችላለን። በክር በነገራችን ላይ ለቅርጹ በጣም አሪፍ ነው የሚሆነው። ግን እንደዚህ ቆረጥ ቆረጥ ነው ያደረኩትኝ። እንግዲህ እዚህ ጋር እንትኑን ፈጣይር የምሰራበት ስኒ ያለኝ እዛ ላይ እንግዲህ እንትን አድርጌበታለሁ፣ ከስትር ወይንም አሉሚኒየም አድርጌበታለሁኝ። ወረቅ ዝብደ ካለን ብናደርግበት እሱ በጣም አሪፍ ነው። እኔ ግን አብዛኛውን ጊዜ የምጠቀመው ከስቴር ወይም ይሄንን አሉሚኒየም ነው የምጠቀመው። ይሄንን እዛ ላይ አድርጌ አይዝምም፣ በጣም አሪፍ ነው። ይኸውና በዚህ ላይ እንደዚህ እንትለዋለሁ፣ ደረድረዋለሁኝ። ርቀቱን መጠበቅ አለበት እንዳይያዝ። አሁን በዚህ ላይ እንትን ይሄ ዝብደ ነው የሚባለው፣ ይሄ ረሽ ማለት ነው። ይሄ የገበታ ቅቤ ሆኖ ረሽ ማለት ነው። ልክ እንደ ይሄ የሚረጨውን በላዩ ላይ ረጨት ረጨት አደርግበታለሁ። አንደኛ ለከለሩም አሪፍ ነው፣ ሁለተኛ ደግሞ እንደዚህ በማንኪያ ይዘን ማለት ነው ጫን ጫን ስለምንለው እዚህ ጋር ማንኪያውን እንዳይዝብን ያግዘናል። ይኸውና እንደዚህ እንትን ብየዋለሁ፣ ጫን ጫን ብየዋለሁ። ብዙም አይደለም፣ በቃ ላዩ ላዩ ላይ ብቻ ነው። ይኸውና እንደዚህ ሆኗል። አሁን ይሄንን ማለት ነው ወደ ፍርን ነው እንትን የማስገባው፣ ወደ ዳቦ መጋገሪያ ውስጥ ማለት ነው አስገባዋለሁኝ። ውዶቼ እንትን ብየዋለሁኝ፣ ወደ ዳቦ መጋገሪያ አስገብቸዋለሁኝ። ሲበስል ተመልሰን እንገናኛለን። ይኸውና ቤተሰቦቼ በስሎ ተመልሰን ተገናኝተናል። እንደምታዩት ይህንን የመሰለ በጣም አሪፍ ልዩ የሆነ ፈጣይር ሆኗል። በጣም ልዩ ነው። በጣም ፈጣን ነው። እውነት ለመናገር ይህ ፈጣይር እንደ ሌላው ፈጣይር ስንሰራ ስንጠቀልለው በቃ ጊዜ የሚወስድ ነገር አይደለም። ይሄን ጠቅለል ብቻ አድርጎ ወደ ፍርን ብቻ ማስገባት ነውና ቀላል ነው። እና ቤተሰቦቼ እንደምታዩት ማለት ነው ይህንን ይመስላል። በጣም አሪፍ በጣም ምርጥ እንትን ነው፣ ፈጣይር ነው እንግዲህ ለሚወድ ማለት ነው። በነገራችን ላይ እኔ እንደዚህ ፈጣይር ምናምን ነገር አልወድም። ይሁንና እንደምታዩት ማለት ነው ንፍት አድርጓል ውስጡ ማለት ነው።
ይኸው በጣም አሪፍ ነው። ይኸው አበሳሰሉ ራሱ ከታች በጣም ምርጥ ሆኖ ነው፣ ምርጥ የሆነ ነው፣ አሪፍ ሆኖ ነው የበሰለው። ይኸውና ይህንን ይመስላል። ይኸውና ውዶቼ በእንትን በሳህን ላይ አድርጌ እንደዚህ እንትን ብየዋለሁኝ፣ አቅርቤዋለሁኝ። እንደምታዩት በጣም ምርጥ ነው። ምርጥ ሆኖ ነው የበሰለው። ከለሩም በጣም ያምራል። ደግሞ በዚህ ላይ ከፈለግን በላዩ ላይ ደግሞ ማለት ነው ስምስም ነስነስ ወይም ስምስም ሰሊጥ ማለት ነው ነስነስ ማድረግ እንችላለን። እኔ ግን ምንም ነገር አላደረኩበትም። በጣም አሪፍ፣ በጣም ምርጥ የሆነ ለመክሰስ እንዲሁም ለቁርስ የሚሆን ነው። በጣም አሪፍ ነው። ደግሞ እንዳያችሁት አሰራሩ ደግሞ በጣም ቀላል ነው። ቤተሰቦቼ እንደምትወዱት ተስፋ አደርጋለሁ። እንዳያችሁት የዛሬው ይህን ይመስል ነበረ። ቤተሰቦቼ ወዳችሁና ፈቅዳችሁ ጊዜያችሁን ሰጥታችሁ ቪዲዮን ስለምታዩልኝ እጅግ በጣም አድርጌ አመሰግናለሁኝ። ክብር በሉ። ለምትሰጡኝ ሀሳብ አስተያየት፣ ለምትጽፉልኝ comment፣ like እንዲሁም share በጣም አድርጌ አመሰግናለሁ። አሁንም ድጋፋችሁ አይለየኝ። Like ማድረጋችሁን አትርሱ። በ share ማበረታቱኝ። እንዲሁም ለቤቴም አዲስ የሆናችሁ፣ ገና ዛሬ ወደ ቤቴ ወደ ቻናሌ ብቅ ያላችሁ፣ ቻናሌን subscribe፣ like፣ share እያደረጋችሁ ቤተሰብ አድርጉኝ። እንደምታዩት ይህንን የመሰለ ምርጥ የፈጣይር አሰራር ነበረ። በሌላ በአዲስ ቪዲዮ በአዲስ ስራ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ። ቻው።